الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. የዛሬው መልእክቴ የቀልብ በሽታዎች የሚል ርዕስ ነው። በተለያየ አጋጣሚና በተለያየ ሁኔታ ስለ ቀልብ በሽታዎች አንስቻለሁ እዚህ መድረክ ላይ። ዛሬ ግን በሽታዎቹን አተኩረን ዋና ዋናዎቹን በማንሳት መድኃኒቱንም ለመሻት ለራሴም ለእናንተም ማስታወስ ፈልጌ ነው። ቀልብ ይታመማል። አዎ፣ የሱ ህመም ግን ህይወት ላይ ይጠናወት ይችላል። ሰውየው ከነበሽታው ይኖራል። አኺራውን ነው የሚጠናወተው። የአካል በሽታ ለህልፈት ሊዳርገው ይችላል። ህልፈት ደግሞ በምንም መልኩ አይቀርም። ተዓደደት الأسباب والموت واحد فمن لم يمت بالسيف مات بغيره ተብሏል። ሰበቦቹ በዝተዋል፣ ሞቱ አንድ ነው። በሰይፍ ያልሞተ በሌላ ይሞታል። በጉንፋን፣ በመኪና አደጋ ምንም ቁጥር የለውም። የቀልብ በሽታ ግን ከሞት በኋላ አብሮ የሚከተል መዘዝ ይዞ ነው የሚመጣው። ስለዚህ እሱ ላይ ትኩረት ሰጥቶ ማከም ያስፈልጋል። አጠር ባለ መልኩ ዋና ዋና በሽታዎችን ለመጥቀስ ያህል ታላቁ እንግዲህ ሽርክ ነው። ሽርክ ማለት ከአላህ ሌላ ያለን በአላህ ማጋራት ማለት ነው። ይሄ መነሻው ቀልብ ነው። በሽታው እዚህ ቀልብ ውስጥ ሲሰፍር ነው ያ ነገር ይጠቅማል ይጎዳል ብሎ ሲያምን ነው አካልና አንደበት የሚገልጸው። እኛ ሰውየው ሽርክ ላይ መውደቁን የምናየው ተግባሩን ሲተገብር ነው። ያ ተግባር ግን ውስጥ ላለው በሽታ መገለጫ እንጂ ዋነኛው እሱ አይደለም። ለዛ የገፋፋው ነገር አለ። ቀልብ የሚባለው ዓለም ነው። በጣም ሰፊ የሆነ ዓለም ነው። ብዙ ነገሮችን በውስጡ የሚቋጥር የሆነ ነገር ነው። ደግሞ ይገለባበጣል በባህሪው። اللهم يا مقلب القلوب ثبت قلوبنا على دينك። ኩፍር ከዚህ ጋር የተያያዘ ነው። ሁለተኛው ኩራት ነው። ኩራት የምትባለው ነገር የሌለችበት ሰው አለ ማለት ያዳግታል። አንዳንዶቹ ምን ይላሉ? بعض الصالحين ፊርዓውን ጅል ሆኖ أنا ربكم الأعلى አለ እንጂ ብዙ ሰው ዘንድ أنا ربكم የምትል ስሜት አለች። አና የምትለው በአንደበት ብቻ ነው ያልገለጸው። ትልቅ ነኝ በቃ ለራሱ የሚሰጠው ግምት በጣም ከመጠን ያለፈ። የኩፍር ሰበብ ደግሞ እሱ ነው። አልኪብሩ በጠሩ الحق ወገምጡ الناس አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኩራት ማለት ሐቅን በንቀት ማየት፣ ለዚህ ልታዘዝ ነው ይላል፣ አልቀበለውም ይላል። እሱ ከሐቅ በላይ ነው። ኮርቶ ኮርቶ ጥጉ ምንድን ነው የሚሆነው? አላህን አልገዛም ነው የሚለው። ኢብኑ ተይሚያ እንዳሉት ሽርክ ከኩፍር ማነው ክብር ከሽርክ ይበልጣል አሉ። ምክንያቱም ሙሽሪክ ሰው አላህን ጨርሶ አይጥልም እኮ ያው ያሻርካል እንጂ ቀላቅሎ። ኩራተኛ ግን አላህን አልገዛም ነው የሚለው። إن الذين يستكبرون عن عبادتي سيدخلون جهنم داخرين፣ እኔን ከመገዛት የሚኮሩ ሰዎች ተዋርደው ጀሃነም ይገባሉ አለ። ይሄ አለ። ሌላው ሕቅድ የሚባል በሽታ አለ። ሕቅድ ማለት ቂመኝነት፣ ጥላቻ፣ በደሎችን ሁሉ እያጠራቀመ መጀመሪያ ይሄ ምቀኝነትና ጥላቻ የሚባለው ነገር ባለቤቱን ነው የሚጎዳው። መጀመሪያ የሚጎዳው እሱ ነው። ምክንያቱም እረፍት የለውም። ስለሌላ ሰው ሲያስብ ነው የሚውለው። አባቱ እንዴት ላርገው ይላል። አፉ ቢል ኖሮ አረፍ ብሎ ነበርኩ። ይሄ ከባድ በሽታ ነው። የነቢዩላህ ዩሱፍ ወንድሞች ሕፃን ልጅ ትላልቅ 10 ወንድ ልጆች ተሰባስበው ትላልቆች ናቸው። ዩሱፍ ምን እናርገው ወንድማችን እንዴት እንንከባከበው ይባላል እንጂ اقتلوا يوسف ግደሉት፣ ወይም ደግሞ በረሃ ላይ ጣሉት፣ ወይም ጉድጓድ ውስጥ አስገቡት። ስብሰባ ታቅዶ የቤተ ዘመድ ጉባኤ ምን ለማድረግ? ሰው ለመግደል። ሰውም ደግሞ ተከላክሎ ወይ ገድሎ ወይ ሙቶ የሚገላገል ሳይሆን አቅም የሌለው እጅ እግሩን ጠርንፈው የሚገሉት። ምንም ወንጀል የለውም። በእነሱ ቀልብ ያለ ብቻ ጥላቻ ነው ሰበቡ። በዛ ሰበብ ጉድጓድ ውስጥ ተጣለ። በዛ ሰበብ ባሪያ ሆኖ ተሸጠ። በዚያ ሰበብ በውርደት ውስጥ ኖረ። በዚያ ሰበብ እስር ቤት ገባ። ግን አላህ ሁሌም ከተበዳዮች ጋር ስለሚቆም እሱን ከፍ አድርጎ እነሱን ደግሞ ዋጋች ለማኝ አድርጎ በሩ አቋማቸው። ብዙ ጊዜ ሰደቃ እየሰጠ ሸኛቸው ገዳዮቹን። መጨረሻ ላይ ታውቁታላችሁ ዩሱፍን አላቸው። هل علمتم ما فعلتم بيوسف? ቀና ሲሉ እሱ إنك لأنت يوسف፣ አንተ ነህ እንዴ? አዎ أنا يوسف وهذا أخي قد من الله علينا። ስለዚህ በሰው ከምትመቀኝ ሰው ቢመቀኝህ ይሻላል። ሰው ሁሌም የሚመቀኘው የሚበልጠውን ሰው ነው። ምቀኛ ካለህ ቁም ነገር አለህ ማለት ነው። كل ذي نعمة محسود። ምቀኛ ከሆንክ ግን ይሄ ውርደት ነው። ለራስህ ቁም ነገር መስራት ሲያቅትህ ነው የሌላውን ሰው የምትመቀኘው። ይህን ሁሉ በደል አስከተለ ሐሰድ የሚባለው። ኢብሊስም ስጁድ አላረግም ያለው እኮ በሐሰድ ነው። ኪብርም አብሮ ምቀኝነትና ኩራት አብሮ ነው የሚሉት ሁልጊዜ ብዙ አይለያዩም። أنا خير አለ። ለምን እኔ ከእሳት እሱ ከጭቃ፣ ሁለቱም ቁስ ናቸው። ብልጫ በእነሱ ላይ ሳይሆን አላህ ሲያበልጥህ ነው። ከዛ በኋላ ስገድ ሲባል አልሰግድም አለ። ራሱ የእሳት ራት ሆነ። ይሄ ትልቁ በሽታ ነው። ሌላ ሁለት በሽታዎች ደግሞ ማይለያዩ ብዙ ማይለያዩ አሉ። ሸሃዋት እና ሹቡሃት። ሹቡሃት ማለት ብዥታን ይጥልብሃል፣ በቀልብህ ላይ ያጠራጥርሃል። لا يزال الناس يسألون من خلق كذا من خلق كذا حتى يقولوا من خلق الله አሉ ነቢዩ صلى الله عليه وسلم። ሰሒህ ሙስሊም። ይሄም ማን ፈጠረው፣ ይሄም ማን ፈጠረው፣ አላህንስ ማን ፈጠረው እስከ ማለት ይሄዳሉ አለ። ይሄ እንግዲህ የጥርጣሬ ሰንሰለት አልቋረጥለት ብሎ በየቂን መቁረጫ ስላልቆረጠው ነው። ሹብሃ የሚባለው ይሄ ነው። ጀነት የሚባለው አለ ይሆን ይላል። ጀነት አለ ይሆን? ለዚያ ነገር ሰርቶ የጀነት ባለጸጋ በመሆን ፋንታ እዚያ ጭንቅላት ውስጥ በሽታ ውስጥ ይኖራል። ይሄ ምን ይባላል? ሹብሃ ይባላል። አቂዳ ላይ ይመጣል፣ ዒባዳ ላይ ይመጣል። ከዛ አልፎ ማንኛውንም ሰው እስከ መጠርጠር ድረስ ሐያቱ የሱ ጥርጣሬ ይሆናል። ሰው አየት ካደረገው አይ ክፉ አስቦ ነው ይላል። እንደ አይኑን ጨፍኖ ይሄድ እንዴት አንተን ላለማየት ይሄ አለ። ሌላው ደግሞ ሸሃዋት ፍላጎት ያሸንፈዋል። ራሱን መቆጣጠር ያቅተውና ዚና ላይ ይወድቃል። መቆጣጠር ያቅተውና ኸምር ላይ ይወድቃል። ሁለቱ ነገሮች ቀልበ ላይ ነው ተጽዕኗቸው፣ በሽታ ውጤት ናቸው። ፈየጥመዕ አለዚ ፊ ቀልቢሂ መረድ ይላል። በቀልቡ ላይ በሽታ ያለበት ሰው እንዳይጓጓ ድምፃችሁን ኮስተር ብላችሁ አናግሩ ይላል። ሴቶች فلا تخضعن بالقول فيطمع الذي في قلبه مرض። እንደዚህ እንደዚህ አይነት በሽታዎች አሉ። ዒላጃቸው መድኃኒታቸው ወደ ቁርአን መመለስ። ሁሌም ቁርአን ነው መድኃኒት፣ ሌላ ምንም የለም። በተለይ ለቀልብ በሽታ እነዚህ በሽታዎች አሉብኝ ወይ ብላችሁ ራሳችሁን ዳሱ ዳብሱ። ያን ውስጡ ያለውን ከአላህና ከአንተ በስተቀር የሚያውቅ የለም። ካለብህ ወደ አዋቂ ጠጋ በልና አሳክም። በሽተኛ ነህ አንተ። አካልህን ሲያምህ ትንሽ ነገር ሲያምህ ገስግሰህ ሐኪም ቤት ትሄድ ገንዘብ ትከፍላለህ አይደል? ቀልብህ ላይ ሸክ ከመጣብህ ምቀኝነት ከመጣብህ እንዴት ላስወግደው? ይሄ ነገር ሊጎዳኝ ነው፣ በምን ልገላገለው? ኪታብ ቅራ፣ ዑለማ አዳምጥ፣ መጃሊስ ዚክር ድረስ። ያን ጊዜ ኢንሻአላህ አላህ ሊያስወግድልህ እንደው ለማስወገድ ጥረት ካደረግ እገዛው ይመጣል። والذين جاهدوا فينا لنهدينهم سبلنا ብሏል። ለእኛ ብሎ የሚጥሩ ሰዎች መንገዱን እንመራቸዋለን። አደገኛው ግን በሽተኛ መሆንህን ሳታውቅ የምትኖር እንደሆነ ነው። ጤነኛ ነኝ ችግር የለብኝም። وهم يحسبون أنهم يحسنون صنعا አለ አላህ سبحانه وتعالى። ጥሩ እየሰሩ ይመስላቸዋል፣ ክፉ እየሰሩ። زين لهم الشيطان أعمالهم فصدهم عن السبيل فهم لا يهتدون። ሸይጣን ስራቸውን አሳማመረላቸው፣ ከመንገድ አወጣቸው አደናቅፎ፣ ከዛ መንገድ አይመለሱ። መንገድ ላይ ነው ያለሁት ይመስለዋል። በጣም አደገኛ ነገር ነው። እንግዲህ ረመዳንም እያንዣበበ ነው። ቀልባችንን ከምናክምባቸው መልካም አጋጣሚዎች መካከል አንዱ ነው። ይኖራል አንዱ በሽታ ባይኖር ሌላኛው ይኖራል። ሽርክ ከሌለ ክብር ይኖራል፣ ድርሻ ይኖራል፣ ኩራቱ። እሱ ከሌለ ምቀኝነት ይኖራል። እሱ ከሌለ ስስታም ንፉግነት የሚባል ደግሞ ሌላ በሽታ አለ። ሁሉም ነገር ለኔ ለኔ ለኔ፣ በቃ ዱንያ በሙሉ የእሱ ብትሆን አይጠግብም። ለወንድሜ ማለት ነው ደግሞ የሙእሚኖች ባህሪ። እንዲያውም ራሳቸውን ጎድተው ሌላ ነው የሚጠቅሙ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ልዩ ችግር እንኳ ቢኖርባቸው ለሌላ ቅድሚያ ይሰጣሉ ይላል። ይሄ የሙእሚኖች ባህሪ ሲሆን፣ ሌላኛው ደግሞ በል ትእሲሩነ አልሐያተ ዱንያ፣ ሁለቱም ኢሳር ነው፣ ብልጫ መስጠት ነው። ዱንያን ታበልጣላችሁ፣ ወልአኺረቱ ኸይሩ ወአብቃ ይላል። እንደዚህ ጥረት ማድረግ ይኖርብናል። እንግዲህ ያው ለማስታወስ ያህል ስለሆነ ከዚህ በላይ መሄድ አይቻልም። أقول ما تسمعون وأستغفر الله لي ولكم، ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إننا ضعفاء فقو في رضاك ضعفنا، وإنا أذلة فأعزنا، وإنا فقراء فأغننا. اللهم إنك أمرتنا فتركنا ونهيتنا فارتكبنا، ولا يسعنا إلا عفوك فاعف عنا يا أرحم الراحمين. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك الهدى والتقى والعفاف والغنى. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.